አመሰግናለሁ። ቴዎድሮስ እንዳለው እባላለሁ። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ነኝ። እንደሚታወቀው የአገው ፈረሰኞች በዓል በየዓመቱ የሚዘከር ነው። መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለሀገራቸው ሕልውና ተጋድሎ የፈጸሙበትን፣ ታሪክ የፈጸሙበትን እና የውጭ ወራሪውን ኃይል በመመከት ገድል የፈጸሙበትን በማሰብ የሚዘከር ነው። በዚሁ አግባብ የአዊ ብሔረሰብ ሕዝብም የአገው ሕዝቦች ከመላው የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ሆነው የፈጸሙትን ወራሪውን ኃይል የመከላከል ገድል በየዓመቱ የሚዘክሩበት እንደመሆኑ መጠን ዘንድሮም 85ኛ ዓመት የአገው ፈረሰኞች በዓልን ስንዘክር አርበኝነታችን ለሰላማችን በሚል መሪ መልእክት ነው። ሰላም ለሁሉም ነገር ወሳኝ ነው። በዓላችን፣ ክብረ በዓላችን ስለ ሰላም የሚጣራ ነው። ሰላምን የሚጣራ ነው። ለሰላም የተደረገን አርበኝነት የሚዘክር ነው። ያለፈ የአባቶቻችንን ታሪክ እና ባህል ለመጪው ትውልድ በእንደዚህ አይነት መስተጋብር እያቀባበለ መሄድ ነውና ለዚህም ነው አርበኝነታችን ለአሁናዊ ሰላማችን በሚል የምንዘክረው። ስለዚህም ሰላም በህዝቦች አብሮነት የሚመጣ እንደመሆኑ መጠን አርበኝነታችን በጋራ የኢትዮጵያ ብሔር ብሔረሰብና ህዝቦች በጋራ መስተጋብር ውስጥ አብሮ የተገኘ ድል እንደመሆኑ መጠን የዘንድሮውን በዓል ስናከብር በአብሮነት የምናከብረው ነው። በፍቅር የምናከብረው ነው። ስለ ሰላም የነበረውን የአርበኝነት እሴት ለአሁን ሰላም በሚበጅ አግባብ በደንብ ከመላው ህዝባችን ጋር በጋራ ሆነን እሴታችንን አምሮና ደምቆ በዓለም አደባባይ ጎልቶ እንዲታይ በሚያስችል መልኩ የምናከብረው ፈረሰኛ በዓል እንደመሆኑ መጠን ዝግጅታችን በዛ ትይዩ አጠናቀናል። በአገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሁሉም አቅጣጫ ያላችሁ፣ በዓላችን የአብሮነት በዓል ነው። በዓላችን የጋራ በዓል ነው። ስለዚህም እንድትመጡ ጓጉተን እየጠበቅን ነው። በፍቅር እየጠበቅናችሁ ነው። ዝግጅታችን በእኛ በኩል እንግዶችን ለመቀበል በቂ ዝግጅት አድርገናል። ቅድመ ዝግጅታችን በዚህ ትይዩ የሚገኝ ነው የሚሆነው ማለት ነው። ስለዚህም በሁሉም አቅጣጫ ያላችሁ ኢትዮጵያውያን 85ኛ ዓመትን የአገው ፈረሰኛ በዓል በምናከብርበት በዚህ ክብረ በዓላችን ላይ እንድትገኙ ልባዊ ጥሪ ማስተላለፍ ፈልጋለሁ። መላው የአዊ ብሔረሰብ ህዝብም እንግዶችን በአግባቡ ሲዘጋጅ በነበረበት አግባብ፣ ከዚህ ቀደም በፍቅር እና በጉጉት ሲጠባበቅ በነበረው አግባብ እንግዶችን በአግባቡ እንዲያስተናግድ፣ በዓላችን ከመቼውም ጊዜ በላይ አምሮና ደምቆ በዓለም አደባባይ የሚታይበትን የእንግዳ አቀባበል ባህላችንን በደንብ አጎልብተን እንግዶቻችንን እንድንቀበል ለጥሪ ያስተላልፋለሁ። ለመላው የአገው ህዝቦች እና ለመላው ኢትዮጵያውያን ደግሞ የአገው ፈረሰኞች በዓል በአገር ደረጃ በማይዳሰስ ቅርስነት የተመዘገበ እንደመሆኑ መጠን ቅርሳችን የጋራ ቅርሳችን ነውና በዓለም አቀፍ የቅርስ መዝገብ እንዲመዘገብ ደግሞ እንሻለንና በዛ አይነት መልኩ በዓሉ ላይ ሁላችንም የጋራ በዓል፣ በአብሮነት የምናከብረው በዓል መሆኑን ተረድቶ ሁላችሁም እንድትገኙ ጥሪ ለማስተላለፍ ፈልጋለሁ። አመሰግናለሁ። ናን እንግዲህ ውላ ጌቴ ጓንኻ።